ዋጃ ላይ ጥሙጋ እንጨፍር አንድ ላይ።
በደንብ 12 ብልት አላት። ስሙን ታውቂዋለሽ?
Liver, lung።
በስመ አብ።
Wow ብልት።
ቡዜማን ደግሞ ቺኩ ጋር ደውሎ hello ካላት በኋላ hello ስትለው hello hello ምናምን ብሎ ለኢትዮጵያ ሕዝብ ሙዚቃ የሚያወጣው ምንድን ነው?
Hello hello hello።
ስናፍቅሽ ነይ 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 መውደዴ።
በዓለጌ ነውራም በዓለጌ።
በኢትዮጵያ ቴሌቪዥን ከሰሞኑ መተላለፍ የጀመረው ፍቅር እስከ መቃብር ሊቋረጥ እንደሚችል መረጃዎች ጠቁመዋል።
No, God, please, no! No!
ግባ በሉት ንስሐ ሳትገባ አትገባም ገነት።
ንስሐ ካልገባህ አትገባም አለኝ።
አዎ መልስ አልሰጠህም ምንም ነገር። አራተኛው
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው አለ አይመስለኝም። የሚቀየመኝ
እንደዚህ አይባልም።
አበረታቱ።
አላህ የረፍት እንጀራ ይስጣችሁ።
ከች ብለናል። ቤተሰብ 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 ቤተሰብ።
ሰላም ጤና ይስጥልኝ ውድ ውድ የአብሬል HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ ማስተያየት እንሰጣለን። የእናንተ ማስተያየት እንዳይለይ፣ የሚያዝጉ ነገሮች ካሉ እንዝጋለን። ያው መገሰጽ ያለብን ነገሮች ካሉ ደግሞ እንገስጻለን። ብቻ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ አመሰግናለሁ። Like ያላረጋችሁ ሰዎች ደግሞ ካላችሁ like አድርጉ። Like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሱት። Like አድርጉ። እንዲሁም ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። እንዲሁም ከኢትዮጵያ ውጭ ያላችሁ የ thanks comment በተጨማሪ ደግሞ የቻናል member መሆን ትችላላችሁ። በሜሪላንድ ዲሲ አካባቢ የምትገኙ ለእናንተ አሪፍ መረጃ አለኝ።
እንኳን አደረሰን።
ቢልፔጅ ቶዮታ በሰሜን አሜሪካ በተለይ በዲሲ፣ በቨርጂኒያ እና በሜሪላንድ አካባቢ ለሚኖሩ ወገኖቻችን ለበርካታ ዓመታት ቅን አገልግሎት በመስጠት የሚታወቅ ሲሆን የአገር ልጅ አለኝታ የሚል ክብር ስም የተጎናጸፉ የመኪና መሸጫ ማዕከል ነው። አዳዲስና ያገለገሉ መኪናዎችን በተመጣጣኝ ዋጋና በበርካታ የፋይናንስ አማራጮች ይዞ ይጠብቃቸዋል።
ውድ ኢትዮጵያውያን እንዲሁም ደንበኞቻችን እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ እያልን የሚቀጥለው ዓመት 2017 ዓ.ም የሰላም፣ የደስታ፣ የብልጽግናና የስኬት እንዲሁም አዲስ መኪና የምታሽከረክሩበት ዓመት እንዲሆንላችሁ ቢልፔይ ቶዮታ ከነመላ ሰራተኛው ከልብ ይመኛል። እንኳን አደረሳችሁ። በድጋሚ መልካም አዲስ ዓመት።
ቢልፔጅ ቶዮታ እውነትም የሀገር ልጅ አለኝታ።
ያ በሜሪላንድ ዲሲ አካባቢ የምትገኙ ወዳጆቼ መኪና መግዛት ስታስቡ፣ አዲስም ሆነ used መኪና መግዛት ስታስቡ ቢል ፔጅ ቶዮታን check ማድረጋችሁን እንዳትረሱ። እዛም ሄዳችሁ ምን advantage አላችሁ? በጣም ብዙ Ethiopian sales ኦች አሉ። ያ በምትፈልጉት ቋንቋ እያወራችኋቸው የምትፈልጉትን መኪና detail ጠይቃችሁ የምትፈልጉትን pick አድርጋችሁ መሄድ ትችላላችሁ። አድራሻቸውም እዚህ ጋር አስቀምጠላችኋለሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 693 comment አለ። እስቲ ማን ይሆን አሸናፊው? ምስራቅ ደሳለኝ flag of Netherland ብላለች። በትክክል ተመልሷል። ምስራቅ ኢንስታግራም ላይ አናግሪኝና ሽልማትሽን ውሰጂ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ዶክተር ሴና።
አቤት።
እሺ፣ 25 ሰከንድ አለን። መልካም ዜጋ ምን ያደርጋል?
ስለ ሀገሩ ያስተምራል።
ስለ ሀገሩ ያስተምራል። ገንዘብ እንዴት ይገኛል?
ተለምኖ።
ተለምኖ።
ኧረ መልስ።
ሰዎች በስንት ዓመታቸው ከቤተሰባቸው ቤት ሲወጡ ታያለህ?
በ7።
በ7። ያኛውንም ጡጤን አምጡ።
እንደዛ ነው የሚሆነው።
ከነ ዳይፐራቸው።
በ7።
በ7 ዓመታቸው። ከየት ነው የምትሰበስቡት ግን? አሁን ከይህ መልስ ካልሆነ ምንድን ነው መልስ የሚሆነው?
ሀምሳዎቹ ጩጮች ናቸው መቼም። Jump።
አንተ ትምህርት ቤት ደግሞ ተማሪ እንደፈነከትክ ርዕሰ መምህሩ ነገረኝ። ለምንድን ነው የፈነከትካት? እማዬ ደግሞ እንዴ ዥዋዥዌ እየተጫወትን ተራዬ ሲደርስ አልወርድም አለችኝ። ከዛ ፈነከትኳት። ሲጀመር ዥዋዥዌ ምን ይሰራላል? እኔ መጫወት አያምረኝም። አንተ እኮ አስተማሪ ነህ።
Champ አንደኛ መጫወት አያምርህም?
የእጅ መዳፍ አንባቢ ጋር ሄዶ አንዱ እንደዚህ ሰጠውና መቼ ነው የማገባው ሲለው ሰውየው ሳያየው መቼም አታገባም አለ።
ለምን?
እጄን ሳታየው ሲለው ፊትህን አየሁት እኮ።
Wow ሳቢ ካለ ግን እንደባለፈ አይነት chick ገንዘብህን ብላ ታገባለች።
ጎረቤቴ ጓደኛ ነበረኝ እና አምሽተን ያኔ ጎረምሳ ሆነን ነው፣ ማምሸት ጥሩ አይደለም። ልንገባ ስንል ያኔ በአጥር ነው ጓደኛዬ እና በአጥር እንደዚህ ብሎ አየና ኧረ elephant ኡ ዱቅ ብሏል ብሎ ወረደ። ይህ ምንድን ነው ብዬ እኔም በአጥር ወጥቼ ሳይ ለካ አባቱ ናቸው በዚህና በዚህ ነጭ ሽንኩርት አድርገው።
ስልፌ Elephant creative creative ትለያለህ። ኤፊ በፍቅር ያበደው be like።
ለምንድን ነው መድኃኒት አልወስድም ያልከው? ስለማልፈልግ። ደህና መሆን አትፈልግም? እሷን አጥቼ ለምን ደህና እሆናለሁ? በሴት የተነሳ አበድክ ስትባል ላንተ ጥሩ ነው? አዎ፣ ብታያት አንተ ራስህ ታብዳለህ። ግን እኮ እሷ አትፈልግህም። ልትዋት ነው የሚገባው። ለምንድን ነው ቤተሰቦችን የምታስጨንቀው? ከእሷ ጋር አብሮ መኖር የቻለ፣ እሷን መሳም የቻለ ምንኛ የታደለ እንደሆነ አታውቅም። አውቃለሁ። በምን አወቅ? አግኝቻት ነበረ። ያንተን ፍቅር እንድትቀበል ላግባባት ብሞክር ብሞክር እሷ ግን አልሰማለችኝ። ጨካኝ ነች በጣም በጣም። የገረመኝ ደግሞ ስላንተ እያወሯት ከአንተ ጋር ፍቅር ያዘኛል አለችኝ መሰለ። አስበው እስቲ ከዶክተር ጋር ፍቅር ሲይዛት። አንተስ ምን አልካት? ፍቅረኛሽ እኮ ነው፣ የኔ ደግሞ ታካሚ። በህይወት እያለ እንደዚህ አይነት መጥፎ ስራ እንዴት ነው የምሰራው አልኳት። እና መቼ ነው የምትሞተው? እንዴት እንደዚህ ታደርገኛለች? ተዋት፣ ፈጣሪ የእጇን ሰጥቷታል። G+2 ቤት ውስጥ ከስኬታማ ዶክተር ጋር ተንቀባራ ትኖራለች። ያንተ እንባ በከንቱ ፈሶ አልቀረም። ዶክተር እኮ ነህ። ልታድነኝ ነው እንጂ የሚገባው እንዴት የኔን የሆነ ነገር። እባክህ አትዘንብኝ። ሰው ያለቀሰበት ሰው አይሳካለትም ሲባል ሰምቻለሁ። እንዳላለቅስብህ ከፈለክ ተዋት። አልቅስ፣ አልተዋትም። ይሄንን ስጥልኝ ብላ ልካኛለች። ቀለበት አስረላት ነበር መሰለኝ። የቤተሰብ ቀለበት እንደሆነ ነግራኛለች። ለአንተ በጣም ዋጋ አለው። ለነገሩ ምን ይሰራልሃል? አምጣው። ሽጬው ብር ጨምሬበት ሌላ ቀለበት እገዛላታለሁ።
እሺ dark dark ሀሳቦቹ ራሱ ይገርማሉ።
ሰላም፣ ምን ልታዘዛችሁ? አንድ ቢራና አንድ ሚሪንዳ። ኧረ አባዬ ዛሬ እንኳን ቢራ ጠጣ እንጂ።
አንደኛ አፌ ቁርጥ ይበልልሽ። ቢሮን ራሱ እንደሚጠጣ እርግጠኛ። አንደኛ እድግ በል።
መስከረም ገባ አባቴ ወደ class። ምን ነው ምን ነው አኮረፍክ? ምን ነው አየኸኝ? ወደ class፣ ክረምቱ አልቋል።
ወደ class። ፊታችሁን እንዳጥሉ ጩጮች። ብቻ መልካም የትምህርት ዘመን፣ ፈታ በሉ። ሁሌም ልጄ ህፃን ነው ብላ የምትከራከረው እናት።
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ። አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
እሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ጨርሷል መሰለኝ።
ወይኔ ሳሚ፣ የቅድሙ ቪዲዮ ላይ ህፃናቶቹ ከቤት መቼ ነው የወጣው? በ7 ዓመት፣ እዚህ በ24 ዓመቱ።
እየታጠበ ወገቡ እየተሸ በፀሐይ አብልተው ደግሞ ያስገሱታል። Wow fathers።
ልጅ ነህ ታጠፋለህ። አጠፋው። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጣኝ ነገር የለም። ከዛ እንዲህ ተደረገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ። ምን ቢለኝ ጥሩ ነው? ዋጥ አርቃት። ድጋሚ ከመጣው እንደ ቅድሙ ነካክቻለሁ። ማን እንዳለኝ አምስተኛ ክፍል እያለሁ ወደ ስድስት እንዳልፍ አመቱን ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? አልተማረም።
By the way የዚህ ልጅ ቪዲዮዎች በጣም ነው የሚመቹኝ።
አጨብጭበናል። ትችላለህ።
እንደኔ የሚመቻችሁ like።
አሁን እኮ የኢትዮጵያ ባል ብታገቢ ሙያ ያስፈልጋል።
ሙያ።
ሙያ ዶሮውን በደንብ 12 ብልት አላት።
የጥላሁን ጉግሳ ልጆች።
ስሙን ታውቂዋለሽ?
Like her organs? Ah, liver, lung, አይን፣ ምላስ።
እንዴ አይበላማ። የሚበላውን እኮ ነው የምልሽ።
Oh, ለሚበላ ነው።
የሚጣል ነው።
Oh, ዋናው እሺ፣ መላስ ሰው ይበላል።
የዶሮ ነው ያለ።
እንዴ? እንደዛ ከሆነ
ፈረሰኛ ታውቂያለሽ? ፈረሰኛ።
አዎ፣ ፈረሰኛ።
ምን አይነት እ?
Horse.
አንደኛ አንደኛ horse። Wow! ይህን ቪዲዮ ሙሉ ነው ማየት የምፈልገው። ብቻ አይፈረድም። ብዙ አመት ውጭ ሀገር ነው የነበሩት። መቲ ቋንጣ የጎመን ማታሳየን ጉድ የለም። በዓል ጾም ላይ ሲውል ከጎን ትለያለች። ምንድን ነው ደግሞ? እሺ ቆጮ። ቆጮን በፍሪጅ ልታመስለው ነው። ማታሳየን ጉድ የለም። የሚመችሽ።
ወይኔ ቅሌት! ምን ነው? ሂሳቡ 1500 ብር ነው የመጣው። እና ስንት ነው ያዝከው? 400 ብር።
እኔ ጋር እኮ 100 ብር ነው ያለው።
ወይኔ!
በቃ ካልሆነ መሮጥ ነው።
ኧረ ምሩጥ የት እንዳለ አውቀሃል?
ቀነኒሳ ሆቴል።
የትም ብትሄድ ይደርስብሃል። አንደኛ creative።
So ሂሳብ እንገምታለን። ተቀራራቢ የገመተ ሰው አይከፍልም፣ ሌሎቻችን እንከፍላለን ማለት ነው።
ይሄ Challenge።
So እኔ ልጀምር። 100,000።
ምንድን ነው የሚበላው?
ያ 60,000፣ 60,000።
እኔ ደግሞ ስገምት 40,000።
70,000።
እንዴ ውሃ 150 ብር! እናንተ ትቀልዳላችሁ እንዴ? እኔ ሲጀመር ሳያዘን ጓሮ ሄደን ፎቶ ተነስተን እንውጣ ብቻ አላልኩም? አዎ ሲጀመር አንቺ ነሽ እኮ ምንድን ነው የሚሻልሽ? ቆይ እኔ 150 ብር ብቻ ነው ይዤ የወጣሁት የራይድ እንዴ የለኝም።
Challenge።
እኔ ሲጀምር ድሮም decor ኡ ሲበዛ ምንም አልተመቸኝም ነበር። አንቺ ነሽ ደግሞ እዚህ እንውጣ ብለሽ ያመጣሽኝ።
አሁን እሺ ምንድን ነው የምናደርገው?
እኔ ቃጥዋለሁ።
ኧረ መላ፣ ኧረ መላ መላ።
አባ ማናጀሩን ትጠራልኛለህ?
እንዳትሞክሩት። ሀ?
አንደኛ አስበዋል። ከ instrument ጋር ደግሞ ሌላ ታሪክ ማለት ነው። የሁለት ሙያ ባለቤት በርቺልን። በጣም ነው ደስ የሚለው ድምጿም፣ በቃ ሙዚቃውም ደስ ይላል።
ቡዜማን ደግሞ ቺኩ ጋር ደውሎ hello ካላት በኋላ hello ስትለው hello hello ምናምን ብሎ ለኢትዮጵያ ሕዝብ ሙዚቃ የሚያወጣው ምንድን ነው? ስለ ሁለታችሁ ግንኙነት እኛ ምን አገባን? Hello ካለች እኮ ከልጅቷ ጋር እዛው መጨረስ ነው በቃ። አላ የደወልክለት አላማ የለም። ስልክ ለምን ደወልክላት? ልታወሩ አይደል? ለምን ትዘፍናለህ ለእኛ? እኛ ምን አገባን? እንደ የልቤ መልእክት ምናምን ለምንድን ነው ለእኛ የምታስተላልፈው መልእክታችሁ? ትናፍቀ ምናምን እኛም እኮ የሚናፍቁን ብዙ ሰዎች አሉ በዙሪያችን። ቺኳ ጋር ደውለህ ለዓለም ሕዝብ መልእክት ታስተላልፋለህ። ለስሙ እየሰማ ያደግከው የኤፍሬም ታምሩን ነው። እኔ ግራ ነው የገባኝ። እንዴት ነው የኤፍሬም ታምሩን እየሰማ ካደግክ ነው ወይንስ የኤፍሬም ታምሩን ፎቶ ነው እያየ ያደግከው? ድምፁን እንዴት አልሰማክም? የኤፍሬምን ድምፁ ነው እንግዲህ የሚያስፈራው የኤፍሬም አይደል? መምሰል ደግሞ ሲባል እኔ የሆነን ሰው አለ የምወደውን ሰው በጣም የማደንቀውን ከልጅነት ጀምሮ እያየሁት ያደግኩትን ሰው በእርግጠኝነት በሆነ ነገር መምሰል እችላለሁ። በአረማመድ ሊሆን ይችላል፣ በአሳሳቅ ሊሆን ይችላል፣ በአሯሯጥ ሊሆን ይችላል፣ በንግግር ሊሆን ይችላል። ብቻ ግን የሆነን ሰው መምሰል ትችላለህ። በቃ በጣም ወሴክ የሆነን ሰው በሆነ ነገር ትመስለዋል። ታዲያ እንዴት ነው ቡዜማን ውስጥ ምንም የኤፍሬም ታምሩ ተፈጥሮ እንዴት አልኖረም? ቡዜማን ውስጥ በሆነ ነገር እንኳን እንዴት ኤፍሬምን መምሰል አልቻልክም ነው ወይስ ኤፍሬም ታምሩ ብለው የኤፍሬም የማነን ትሪቡን ስፖርት እያዳመጥክ ነው ያደግከው? በቀጭኑ ሜዳ በግራሳማው ጋርሲያ ምናምን በጭራሽ ነው ያልገባኝ እኔ የትኛው ኤፍሬም እንደሆነ።
ኧረ ሌላ ታሪክ። ውጭ ቤት ሌላ ታሪክ አላስተረፍኩም። ከማንም በላይ ያንተ ከባድ ነው፣ ከባድ ነው። Pool የሚጫወተው ጀለሰ ሞቶ ለቅሶ ስትደርስ be like
አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ። Pool ያላንተ መች አምሮ ጓደኛዬ፣ pool ያላንተ መች አምሮ። ብሬክን መተህ እኮ እስከ 15 ነበረ ባንድ የምትዘጋው። አንድ ቀን ትዝ ይለኛል፣ ትዝ ይለኛል፣ ትዝ ይለኛል። በአንዴ ስድስት ዙር ዘግተህ አፍህን ዝጋ በላይ አባረርከኝ። ባዶ ቂጤን ነበር ያስመለስከኝ ወደ ማሊዮን ብር ይዤ መጥቼ። እኔ ግን አልረሳም ጓደኛዬ፣ አልረሳም፣ አልረሳም። ይበል ደስ ይለኛል ጓደኛዬ። ነፍስ ይማር ጓደኛዬ፣ ነፍስ ይማር፣ ነፍስ ይማር ወንድሜ።
ይህ ልጅ ይችላል ማርያምን። Creative creative። የላዳ ሹፌር ሆነክ በሚሪንዳ እጣ ID4 ሲደርስ እናንተ በቃ ሰው አታሰሩ። የእሱ ግፍ የእናንተ ደግሞ አለመፋታት። በቃ ላዳ ሹፌር ምን አረገውን እዚህ ጋር? ግን አንተ ምን ሆነ ነው ID4 ላይ ፍራሽ ጭነት ዞራለ? ኧረ ከባድ ነው። እሺ ይሄ show
ትልቁ ውጭ ላይ በእንጨት ምናምን የሚጠበስበት።
Barbecue።
ተምረሻል አሉ፣ ተምረሻል ወይ፣ ተምረሻል።
ይሄን ያላስተረፈውም ትላለህ። Barbecue የሚሰራበት ያ።
Okay ነግሬሽ ግን አውቃለሁ።
ወይ ፍቅር።
አንቺ እኮ ለእንቁጣጣሽ ጊዜ የሚወጡትን አበቦች ነው የምትመስይው። ለምን እንደዛ እንዳልኩሽ ታውቂያለሽ?
ያው አበባ ስለሆንኩ ነው።
አዎ እሱማ ነው። ግን በእንቁጣጣሽ ጊዜ አደይ አበባ እንደሚያብበው ሁሉ ለአንቺ ያለ ፍቅር ደግሞ ሁሌም እየጨመረና እያበበ ነው የሚሄደው።
ወይኔ ታድሌ።
ታድለሽ ኮኪዬ፣ ስምጥ ነው የሚያረጋት። ብቻ ኮርስ እየወሰዳችሁ በቃ ምንም ማድረግ አይቻልም። This could be us።
So back to what I was saying. This could be us.
አንድ ጃኬት ለሁለት ነው። ይህ ጸዴ ሀሳብ ነው። ለምንድን ነው ጃኬት እየወለቃችሁ የምትሰጡት ታዲያ? እንደዚህ ለብሰህ አንተም አይበርድህም እሷም አይበርዳትም። በቃ ሙቀቱ በቃ እንዲህ ነው ፍቅር የሚደረጀው። ሞክሩት፣ እኔ ተመችቶኛል። አንደኛ ፈንጅ አላለችም።
ምን ሆንሽ? ፈንጅ ረገጥኩኝ።
ፈንጂ ረገጥኩ?
አዎ ኤርሚ፣ በቃ አንተ ትረፍ። ሂድ ሂድ ሂድ። እኔ ሆንኩትን ሂድ ሂድ ሂድ።
በተአምር እኔ እያለሁም አንቺ አትሞችም። በተአምር በተአምር አትሞችም። በተአምር በተአምር።
ተካፍሎ መብላት እያለ ተዋ። ባሌ ቤቱን አብረን እናስተካክል ብሎ እሷ ሌላ ታሪክ ደርሳለች፣ እሱ አንዷን ይዞ እኔ አንደኛ ለመጎበዝ እየሞከርኩ ነው። በጣም
የሲንግሎች ብሔራዊ መዝሙር። አተጣድፉ
ጥድፊያ አልወድም።
ለእኔ ያሰባት የትም አትሄድም፣ ያዘዛት ቃል ጠብ አትልም።
እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
ብቻ 2017 የትዳር ዘመን እንዲሆንላችሁ እመኝላችኋለሁ። ትዳር ጸዴ ነው።
ምትኩና ሹሬ ድል ባለ ምርቃና ተጋቡ። ማን ነው እዛ ስር የገባው? ለምንድን ነው የሚጎቱት? መርቅኖ ነው። በእውነት ነገ ይፈታታል። መርቅኖ ነው እየተጋቡት ያሉት፣ በምርቃና ነው። የምርቃና አይዋ ሁለቱም መርቅኖ እጅ ለእጅ ተያያዙ። የታለ ሚዜዎቹ? ሁላችሁም ተያያዙ። አይዋ።
ከየት እንደሚያመጣቸው እኮ እነዚህ ቪዲዮዎች አንደኛ ማርያምን አይዋ የሚለው ሁሉም እየቃሙ ነው። በኋላ አይነጋገሩም ተዘጋግተው በስንቴ።
አንዲት የሰማኋት ጨዋታ ትዝ አለችኝ። ወጣቱ ሊያገባ ፈልጎ አባቱ ጋር ሄድና አባዬ ላገባ ነው ይለዋል ለአባቱ። አባትየውም በል ይቅርታ ጠይቀኝ ይለዋል። ለምንድን ነው ይቅርታ የምጠይቅህ ይለዋል ልጁ። ይቅርታ ጠይቀኝ አልኩ እኮ ጥፋት የለወቅና ልጠይቅህ ምንድን ነው እሱ ሲለው ለሶስተኛ ጊዜ ይቅርታ ጠይቀኝ አልኩ አይደል ይቅርታ ጠይቀኝ ይለዋል። ልጁም ደንገጥ ብሎ እሺ አባዬ ካጠፋው ይቅርታ አለው። አባትየውም አሁን ማግባት ትችላለህ፣ አየህ ትዳር ማለት ብታጠፋም ባታጠፋም ይቅርታ መጠየቅ ነው አለው። ይኸው ነው ገብቶሃል።
አንደኛ መልእክት ነው። ትዳር ላይ ያላችሁ በደንብ ልትሰሙትና ልተገብሩት የሚገባ መልእክት ነው ብዬ አስባለሁ። በስንቴን ማታዩ ካላችሁ በዚህ አጋጣሚ recommend ማድረጋችሁ show ነው። በደንብ በቃ ፈታ ትሉበታላችሁ።
በኢትዮጵያ ቴሌቪዥን ከሰሞኑ መተላለፍ የጀመረው ፍቅር እስከ መቃብር ሊቋረጥ እንደሚችል መረጃዎች ጠቁመዋል። ጉዳዩ እንዲህ ነው። የታዋቂው ደራሲ ሐዲስ ዓለማየሁ ወራሽ የሆኑ ሰው ፍቅር እስከ መቃብርን ወደ ፊልም ቀይሮ ለሕዝብ የማሰራጨት ስራ እንቅስቃሴ እንዲቆም በኢቲቪና በዋልታ ቴሌቪዥን ላይ ባቀረቡት ክስ መነሻነት ለአንድ ዓመት የዘለቀ ክርክር እየተደረገ መሆኑ፣ ለክርክሩ ምክንያት የሆነው ፍቅር እስከ መቃብርም በፍርድ ቤት እገዳ ስለተጣለበት ኢቢሲ ፊልሙን ከመስራትም ሆነ ለሕዝብ ከማሰራጨት ተቆጥቦ ክርክሩ ቀጥሎ ነበር። ይህ በእንዲህ እያለ ኢቢሲ ከበዓል ዕለት ጀምሮ ፍቅር እስከ መቃብርን በቴሌቪዥንና በዩቲዩብ ቻናሎቹ ማስተላለፍ ጀምሯል። ይህንንም ተከትሎ የደራሲው ወራሽ የሆኑት ሰው መስከረም 2 ቀን 2017 ዓ.ም ማለትም ለበዓል ማግስት ለፌዴራል ጠቅላይ ፍርድ ቤት አቤቱታቸውን አቅርበዋል። ፍርድ ቤቱም በአቤቱታው ላይ ኢቢሲና ዋልታ አስተያየታቸውን እንዲሰጡበት ትዕዛዝ ሰጥቶ መዝገቡን ለመስከረም 7 ቀን 2017 ዓ.ም ማለትም ለሚቀጥለው ማክሰኞ ቀጠሮ ይዟል።
ይህንም አስመልክቶ ኢቢሲም መግለጫ ሰጥቷል።
ስለ ፍቅር እስከ መቃብር ፊልም ከክፍል 4 በኋላ መቋረጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከደቂቃዎች በፊት በፌስቡክ ገጻቸው መግለጫ ሰጥተዋል። ቀደም ሲል የአዲስ ዓመት ስጦታ በሚል ከመስከረም 1 እስከ 5 2017 ዓ.ም የፊልሙን አራት ክፍሎች በኢቲቪ ዜና ቻናል፣ በኢቲቪ መዝናኛ ቻናል፣ በኢቢሲ ወርልድ የዩቲዩብ ገጽና በፌስቡክ፣ ቲክቶክ እና ሁሉም ማህበራዊ ሚዲያ ገጾች ለክቡራን ተመልካቾቻችን ቀርቧል። በቀጣይም ከጥቂት ቀናት በኋላ የፍቅር እስከ መቃብር ፊልም ሁሉም ክፍሎች በዋናነት በኢቲቪ መዝናኛ ቻናል መተላለፍ ይጀምራል ሲሉ በመግለጫቸው ገልጸዋል።
ያ ይህን ቪዲዮ በምለቅበት ቀን ላይ ያው የፍርድ ቤት ቀጠሮ ይኖራል ማለት ነው። አዳዲስ መረጃ ካለ እነግራችኋለን። አረ እንዲህ ጓጉተንለት ይህን ፊልምማ መጨረስ አለብን። ብቻ fix አርጉት please፣ fix አርጉት።
መቅረት ያለበት ባህል ሚኮ።
አናስገባም ሰርገኛ።
ይህ መቅረት ያለበት ባህል ነው። አናስገባም ሰርገኛ ስንት ያወራንበት ሙሽሮን አፈር። ኤላ ሳትፈልግ ስትመረቅ።
እንዴ ኤልያስ፣ እንኳን ደስ አላችሁ፣ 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 እንኳን ደስ አላችሁ።
ወዬ ወዬ።
ሱፉስ?
ሱፍ እኮ ከትምህርት ቤት እኮ አይሰጡንም፣ ጋውን ብቻ ነው።
የቤቱን ከቤት የተገዛውን ነው።
ቤት የገዙልኝ በተማርኩበት ሸኩትኝ።
ምንድን ነው የተማረው?
Sales ን የተማርኩት።
አንዴ እሱ ላይማ አትታሚም እኮ አንቺ ጀግና ነሽ። ሽያጭ በምን?
ሁለት ዲግሪ እኮ ነው ያለኝ። ሁለቱም accounting ም አለኝ። ይኸውልህ ሁለቱንም ትምህርቶቼም ማለት ነው። ከትምህርቱም በፊት ስራውን ሰራው ነበር። Accounting፣ ባንክ ሽያጩንም አዎ፣ እሸጣለሁ።
እንትኑ እኔ የማውቀው ሽያጩን ነው በደንብ ይላል።
የቤት ዕቃ እሸጥ ነበር።
ያኔ ሱሪና ስልክ ወስዶ የሸጠ ጊዜ በጣም አትርፎ እኮ ነው።
ግን አሁን ትቻለሁ። አሁን ትቻለሁ።
ሱሪው የተገዛው
ይሸጣል። አይ ትቻለሁ። አሁን ትቻለሁ። አሁን ትቻለሁኝ እኮ አሁን ትቻለሁ። በእውነት ትቻለሁ።
ትተህ ነው? በየትኛው ሰዓት ተምረህ ነው ግን አንተ?
የሌሊት ነበረ መማር። ሁሉም ሰው ሲተኛ ከሌሊት 6 ሰዓት በኋላ ውጣና ማር ነበር።
አንግ ነው ቅያስ ውስጥ ሲጮህ አይሰማም።
ፕሮግራም ነገር የለም ቤት?
ቤት አለ። ቤት ፕሮግራም አለ። እየጠበቁኝ ነው። ሽሮ በቀይም ባልጫም ነው አጅባችሁ ገብታችሁ ብበላ ደስ ይለኛል።
ለአንደኛ በ accounting ስንቱን ባንክ አስከፈተ። Sales ደግሞ በቃ expert ነው። ይመችሽ። ደንበኛ RTGS ወይም ደግሞ ወደ ሌላ ባንክ transfer ሲጠይቅ።
ከኔ ምን አጥተህ ነው፣ ምን አጥተህ ነው፣ ከኔ ምን ጎሎ ነው፣ ምን ጎሎ ነው?
በቃ ለእንትኑ ስክት የምትል ሙዚቃ ማለት ይሄ ነው። ግድ ነው እንዲህ ካስቸገራችሁ መቀያየር ነው፣ መሞከር ነው። ከአንዱ አንዱ ይሻላል አይደል? እንዲሁም በዚህ አጋጣሚ best የምትሏቸውን ባንክ customer service ኣቸው ጸድ የሆኑትን comment ላይ ጻፉልን። ባንኮች ከ post ኡ comment ኡ
ሶስት።
ፈታ እያሉ ነው። Comment ምን ይላል? ስብሰባ ላይ ናቸው ተብሎ በር ተዘግቶ እኮ ነው። System የለም። ያንተ ደስ ይላል። እናንተ ጋ ነው ብሬን አስቀምጬ የሰላም እንቅልፍ የተኛሁት። ተው ተው፣ ይፍታቱበት ተው። ቲክቶክ ቪዲዮ ስናይ comment ስናነብ ይህ ያስማማኛል። ማርያምን በጣም የሚመቸኝ comment ማንበብ ነው። ከቪዲዮ አንዳንድ ቪዲዮዎች አሉ በቃ ታያቸውና ምን ተባለ ብለህ የምትገባበት ማለት comment ኡ ላይ፣ ከዛ ከቪዲዮ በላይ comment ኡ ድክም ነው የሚያደርግ። ይሄ ብዙ ሀሳብ ነው ብዬ አስባለሁ። ሀሳባችሁን comment ላይ እነ ማዘርዬ
አበረታቱኝ።
አላህ የረፍት እንጀራ ይስጣችሁ። Tap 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 አድርጉ።
ጣል አድርጉብን። አላህ ዱንያ አኸራችሁን ያሳምረው። በጣም ነው የምወዳችሁ።
ጣል ጣል አድርጉ።
በእውነት በጣም እወዳችኋለሁ። በጣም አከብራችኋለሁ። በጣም ነው የማከብራችሁ።
Tap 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 አድርጉ። Tap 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 አድርጉ።
የኔ ቆንጆዎች፣
እማማ ዝናሽ አላየም ይሄን ጉድ።
የኔ ምርጥ ሰዎች፣
Tap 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 አድርጉ። Tap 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 አድርጉ። Tap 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 አድርጉ።
ክበሩልኝ፣ ክበሩልኝ። ወላሂ እንደምታከብሩኝ አላህ ያክብራችሁ። ያኔ gift gift ጣል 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 አድርጉልኝ። ያ ሰላም፣ ያ ሰላም፣ ያ ሰላም። ኧረ እንደው ኑሯችሁ ይመርልኝ የኔ ወርቆች። Gift የምትሰጡኝ
Wow፣ በጣም በቃ skill አላቸው የሚባሉትን ነገሮች ራሱ ያውቃሉ። ጣል ጣል አድርጉልን፣ ክበሩልን፣ ክበሩልን። Shock ያደርጋል። ለማንኛውም ግን ዛሬ ነው የመበላትን ጥግ ያየሁት።
በሉ ፈጠን ፈጠን። አንበሳ ገባ፣ አንበሳው ገባ። ወንዳታ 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 ወንዳታ።
ቀጥሏል ትላለህ።
ይሄ ነው ጨዋታ። አበባ አበባዎች አበባዎች አበባዎች። ይሄ ነው። ማነው ደግሞ እንትን ብለህ hello ምንድን ነው?
Hello hello፣ እማ።
ምን ላድርግሽ ደግሞ? ምንድን ነው እሱ?
በቃ አሁን መልሼ እደውልልሻለሁ። ከዛ ማለት ነው ልደር ምናምን ስልሽ አይ አይቻልም ምናምን በይኝ። እሺ እማዬ።
በቃ እሺ እንትን በይ።
እሺ የእኔ እናት።
A few moments later.
እሺ የምትለኝ አይመስለኝም፣ ግን ልሞክር።
አሎ።
እማ፣ ዛሬ ላድር ፈልጌ ነበረ። ትፈቅጂልኛለሽ እንዴ?
እደሪ ታዲያ ለምን ትደውይልኛለሽ? ለእኔ ስራ ላይ ነኝ አላልኩሽም እንዴ? እንኳን ማደር አይደለም በዛው መቅረት ትችያለሽ። በፈለግሽበት ሰዓት መምጣት ትችያለሽ፣ መቅረትም ትችያለሽ። ምን ማለት ነው?
እማ።
ደህነችና እማ አሁን በእናትሽ እኔ ኦንላይን ላይ ነኝ፣ ብዙ ስራ አስመለጥሽኝ። ማደር አይደለም ሻንጣሽን ይዘሽ መሄድ ትችያለሽ ከፈለግሽ። ምን አይነት ልጅ ነች ይቺ ልጅ? በእናታችሁ እንደው ሴጣን ይመስል ትረግጠኛለች እንዴ ነበር። በሉ ግቡ ግቡ፣ ገባ ገባ በሉ፣ ገባ ገባ በሉ። ይኸው እንደገና ወደኋላ መለሰችኝ። ምን ማለት ነው? አይ አድራለሁ አድራለሁ። ትዳሪያ ታዲያ እኔ ምን ላድርጋት ታዲያ?
ከባድ ነው ብቻ ወደዚህ እንዳንመጣ ይረሱናል ቤተሰቦቻችን። ተው። ከዚህ ቆርጠን እዚህ ጋር ጠፍጠፍ እናድርግልህ አንተን ደስ እንዲለ ገባ። ምን እናድርገው? ገባ።
እኔ ብዙ አይነት አቀሳሳሪ ሰዎችን አውቃለሁ። የዚህ ግን ይለያል። ሰው እንዴት በሐላል ብዙ ሺህ ሰዎች በሚመለከቱት ሚዲያ ላይ ሰውን ያቀሳስራል? Interview ላይ ልጅ ሚካኤል በሰይፉ እንደተበላ በአወራሩ ያስታውቃል። ከቴዲዮ አልበም ውስጥ ግባ በሉት ንስሐ የሚለው
ግባ በሉት ንስሐ ሳትገባ አትገባም ገነት።
አብዛኛው ሰው አልበሙ እንደተለቀቀ ዘፈኑ ለልጅ ሚካኤል መስሎት ነበር። እኔም ቪዲዮ ሰርቼበታለሁ። ግን ከዛ በኋላ ሐሳቡም ግልጽ ስለሆነና ዘፈኑም ለህዝብ እንደሆነ ቴዲዮ ተናግሮታል። ልጅ ሚካኤል ግን አሁንም ዘፈኑ ለእኔ ነው የተዘፈነው ነው የሚለው።
ንስሐ ካልገባህ አትገባም አለኝ።
ሰይፉም ለዚህ ዘፈን ልጅ ሚካኤል ምላሽ እንዲሰጥ ይፈልጋል። ግን ራሱን ከዚህ ነፃ አውጥቶ አሉ የምትል ቃል ይጠቀማል።
አዎ መልስ አልሰጠህም ምንም ነገር እየተባለ ነው።
ልጅ ሚካኤልም አንዴ የመቀሳሰር መስመር ውስጥ ገብቷልና እንደዚህ የሚል ንግግር ይናገራል።
ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ አራተኛው
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው ያለ አይመስለኝም።
እቺ መልስ ከብዳለች።
የሚቀየመኝ
እቺ መልስ ከባድ ነች።
ቴዲዮ አልበም የትኛው ዘፈን ተመቸ ሲባልም ስለዚህ ልጅ ሚካኤል ለዚህኛው ዘፈን ምላሽ እንደሚሰጥ ተናግሯል።
አትገባትም ያለው።
ቴዲዮም እስከዛ ድረስ ይዘጋጃል ብለን እንጠብቃለን።
ያ በጣም ብዙ ሰው ነው ያስቀየመው። ብዙ comment ኦች ምናምን ስታዩ ማለት ስንት የሚጠየቅ ጥያቄ ጠፍቶ ነው ማለት አዲስ አልበም አውጥቷል። እንደውም አልበሙ እየተተቸ ነው የልጅ ሚካኤል። ብዙ ሰው ምን አይነት አልበም ነው የወጣው ምን አይነት ነገር እየተባለ ነው። በቃ ስለ አልበሙ ስለ ሌላ ነገር ብዙ መጠየቅ ይቻላል። የሆነ ፈልጎታል መሰለኝ ማጣላቱን። በሱ ቃል ስንጠቀም ደግሞ እያቀሳሰራቸው ነበረ። ያ ብዙ ጊዜ በቃ ሰይፉ ላይ የምናስተውለው ነገር ነው ማለት የሚጠይቃቸው ጥያቄዎች ምናምን ያናደዋል። የሚቀርበው ሰውዬ በጣም ብዙ ነገር ማስተላለፍ የሚችል ከሱ ብዙ ሰው መማር የሚችልበት ሰው ሆኖ ግን የሚጠይቀው ጥያቄ በቃ ተራ ምናምን ይሆንባቸዋል። የሆነ ሰዓት ደግሞ በቃ ገራሚ ገራሚ ስራ ይሰራል። ያው ሰይፉን ታውቁታላችሁ፣ የሆነ ዝም ብለህ የምትንቀው ምናምን አይነት ሰው አይደለም። ግን አንዳንዴ በቃ ውርድ ነው የሚልባችሁ። በቃ ከነዚህ interview ዎቹ መካከል የመጀመሪያውና በቃ መጠቀስ ካለበት ውስጥ የልጅ ሚካኤል ነው። በቃ አልገባኝም። በቃ አላማው ምን እንደሆነ ምናምን አልገባኝም። ፕሮግራሙን ላላያችሁት ይሄ ነው።
የመብሰል ነገር ከተነሳ ከአዲስ አልበም ጋር በተገናኘ ያንተ አድናቂዎች ምላሽ ይፈልጉ ነበረ።
የምን?
ያው እንግዲህ ብዙ ጊዜ በምናብ የተፈጠረ አንድ ጠብ እንዳለ ይታወቃል። እና ለዛም የሚሆን ምላሽ እየጠጣ እኔም ልጠጣ
ለዚህ ልጠጣ
አቃጠለው።
ተመልካቹ እንዲህ ብሎ እየጠበቀ ነው።
አዎ ወጣቶች ስለሆኑ ያው እርግጥ ነው ይፈልጉታል።
ምላሽ ፈልገው ነበረ ማለት ቴዲዮን ባለፈው ቃለ መጠይቅ ሳደርግለት እሱም ለነገሩ በጣም አልበምን እንደሚወድ ነግሮኝ ከዛ በኋላ ደግሞ ካልተጠመቅክ አትገባም፣ ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለእሱ አይደለም ወይ ሁሉ ብዬው ነበረ። ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
መቀሳሰር
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙሩን የዘመረው ይሄ እኮ ልክ አይደለም።
እሺ
እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና እንዳልከው መልስ ይጠበቅ ነበር እዚህኛው አልበም ላይ።
አዎ መልስ አልሰጠህም ምንም ነገር እየተባለ ነው።
ለዚህኛው ጥያቄ ግን መልስ ለመመለስ ግን ትንሽ ተቸገርኩኝ። ምክንያቱም ሶስት አልበም አገርኛ touch ያላቸው አልበሞች ሰርቼ ማስረከብ እፈልጋለሁ። ያ አንድ እኔንም ይለውጣል፣ ሁለት ቅድም እንዳልኩ ትንሽ ታሪክም ስታዋዛበት ከስር ያሉትም ልጆች የሚከተሉም ልጆች ከቤተሰብ ጋር መስማትም የምትችለው ሲሆን ደስ ይላል ብዬ ስለማስብ ወደዛ መስመር አልሄድኩኝም።
Idea ው ተመችቶኛል።
አሁን ግን ሶስት አልበም አስረክቤያለሁ። ስራ ከተባልኩ ግን
ታዘዛለህ።
እንዳልኩ ነው። ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ፣ አራተኛው
ስርዓት አልበኝነት፣
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው ያለ አይመስለኝም። የሚቀየመኝ አለ?
ስርዓት አልበኝነት ልንሰማ ነው ትላለህ።
የለም አይደል?
ብቻ እንዳልኳችሁ ብሶ በጣም ደብሮታል።
ትላንትና ልጅ ሚካኤል በሰይፉ on EBS ላይ የነበረውን ቆይታ አይቼዋለሁ፣ ወድጄዋለሁ። ሆኖም ግን ሴፊሻ፣ ሆኖም ግን ስንት አንገብጋቢ ጥያቄ እያለ ልጅ ሚካኤል ማለት በየጊዜው አዳዲስ ነገሮችን ይዞ የሚመጣ ሰው ነው፣ ታውቃለህ። ስንት ጥያቄዎች፣ ስንት burning question ኦች እያሉ ሁሌ ስለ ልጅ ሚካኤል እና ስለ ቴዲዮ መጠየቅ። እና ዛሬ ምን ሀሳብ ይዤልህ መጣሁ መሰለህ? የጥያቄ ክፍል አዘጋጅ ብታደርገኝ ወይም
አሪፍ idea ነው።
የሆነች እኔ በጠራቸው እነዚህ አርቲስቶች አይመጡልኝም፣ አንተ ግን ይመጡልሃል። አንተ ጓደኛቸው ስለሆንክ maybe ለመጠየቅ ሊደብር ይችላል።
Shame እያዘው።
እኔን ግን እዛ ጋር አስቀምጠህ ወይ ጠርተህ ጥያቄዎች ጠይቂያቸው፣ እኔ አይደለሁም እሱ ያወጣቻቸው ጥያቄዎች ናቸው ብትል ምን ታስባለህ? እና ዛሬ ለልጅ ሚካኤል እኔ ብሆን ብሆን ብዬ ያዘጋጀሁለት ጥያቄዎች አሉ። ወደ ጥያቄዎቹ እስቲ እያቸው። ልጅ ማይኬ ስለመጣህ በጣም ደስ ብሎኛል። መቼም እዚህ ድረስ ጠርቼ አገር ስላወቀው ፀሐይ ስለሞቀው ስለአንተና ስለ ቴዲዮ ጉዳይ አልጠይቅህም። ባይሆን ስለአንተና ስለ እፀ ልጠይቅህ እችላለሁ። እና የሆነ ጊዜ ላይ social media፣ ያው እኔ ባመጣሁት social media ላይ ስለአንተና ስለ እፀ አንዳንድ ነገሮች ይወሩ ነበረ፣ ታውቃለህ?
Yeah man, yeah man. አንቺ
ለምሳሌ ምን ተብሎ ነው?
ጥሩ፣ ለምሳሌ በሁለታችሁ መሀል የሆነ ነገር ነበር ይላሉ። ብዙ ጊዜ አብራችሁ ታሳልፋላችሁ ወይ የሬስቶራንት ውስጥ አንድ ላይ ሆናችሁ ፎቶ ይገኛል፣ ወይ ለበዓል አንድ አይነት ልብስ ትለብሳላችሁ፣ ወይ አንድ አይነት ጫማ አድርጋችሁ social media ላይ ትለቃላችሁ።
ትጎለጉላለቻ።
በቃ ምሳሌ።
እሱ ምናምን ሰምቻለሁ።
እና በሳቅ ብቻ ልታልፈው ነው። በዚህ ጉዳይ ስምህን ለሚጠሩ ሰዎች የሆነ መልስ አትሰጣቸው?
ስለማይመለከተኝ ነገር ነው እየተጠራው ያለው፣ ስለማይገባኝ፣ ስላልነበርኩበት፣ ስላልዋልኩበት። ስለዚህ ለእሱ መልስ ምን ብዬ ነው የምሰጠው?
ማይክ፣ እሱንማ እኔ ራሱ እኮ በጣም ብዙ ማስረጃ አቅርቤ እኮ ቪዲዮ ሰርቻለሁኝ። እንደውም የሆነ ጊዜ ትዝ ይልሃል አንድ አይነት tattoo እጃቸው ላይ አለ ብዬ ራሱ ቪዲዮ ሰርቻለሁ። እሱ ራሱ ትልቅ ማስረጃ የሚሆን መስሎኝ ነበር የሆነ ነገር እንዳላችሁ። እሱን ቪዲዮ ሳይተኸዋል?
እሱ እንደውም ብዙ ተወደደ።
አዎ
እኔ view ን ሁሉ ያየሁት almost ወደ ሚሊዮን ገባ።
ገብርዬ።
አዎ፣ በጣም ብዙ ሰው ወዶት ነበር እሱን ቪዲዮ። እሺ አሁን ንገረና፣ ምንድን ነው ሁለታችሁ ያላችሁ ግንኙነት?
ኧረ ፖሚ
ምን እውነት
እሺ በፊት የእፀ ኢንስታግራም post ላይ ሁሉም ላይ like እና comment ታደርግ ነበር። ይሄንን አትክድም አይደል? እና አሁን ይሄ ነገር እንደ በፊት አይደለህም ማለት አሁንም like ታደርጋለህ፣ ግን አለፍ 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 እያልክ ነው የምታደርገው። አሁን ላይ ግን ይሄ ነገር ተለውጧል ወይም ቀንሰሃል፣ አስተውለኸዋል?
እንዳያስጠጣ።
ብዙ ነገሮች እንደተለወጠ አውቃለሁ። መለወጥም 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 እንዳለብኝም ደግሞ ተረድቼ ስለነበረ አሁን ላይ ያኛው እንኳን የለም።
አንቺ የተመታሽ
እኮ ለምን?
Busy ሆኜ አላደረኩኝም። አይ መቻችል እያለ እየተላለፍን ስለሆነ ነው።
ፖሚ የተመታች። ብቻ የመጀመሪያው idea ዋን እንያዝላት፣ fun ኡ ይቅርና አሪፍ ጥያቄ የሚወጣለት ሰው ግን ለሰይፉ ያስፈልጋል። በደንብ አስተያየት ስጡት comment ላይ ምናምን ቪዲዮዎቹ ላይ እንጂ ወሳኝ ወሳኝ ሰዎች እያቀረበ የሚጠይቃቸው ጥያቄ ተራ ይሆንብናልና ይስተካከልልን። የዛሬው ሌላኛው ስፖንሰራችን ደግሞ
እንኳን ለአዲስ ዓመት አደረሳችሁ እያልኩ በእኔና በአሌክዛንድሪያ Economic Development Partnership ስም ለሁላችሁም እመኛለሁ።
እንኳን አደረሰን፣ እንኳን አደረሰን።
ሰላም፣ አሌክዛንድሪያ Economic Development Partnership ነን። የ business idea ያላችሁ ወይንም ቢዝነስ ለማሳደግ የምትመኙ፣ ቢዝነስ የከፈታችሁ የአሌክዛንድሪያ ከተማ ነዋሪያን ወይም ቢዝነሳችሁ በአሌክዛንድሪያ የሆናችሁ በሙሉ የምትፈልጉትን አገልግሎት በነፃ ለማግኘት፣ ማንኛውንም የሆነ አገልግሎት በነፃ ለማግኘት እዚች ባለችው QR code ወይንም ታች በምታዩት አድራሻ በመሄድ ከኛ ጋር በመገናኘት ያንን አገልግሎት ማግኘት እንደምትችሉ እያሳወቅኩኝ መልካም አዲስ ዓመት እንዲሆን እመኝላችኋለሁ።
ከ best friend በማታ text ሲላክልህ።
ዛሬ በዓለም አቀፍ ደረጃ የጥንብ አንሳዎች ቀን ነው። እንኳን ለጥንብ አንሳዎች ቀን አደረሳችሁ። ይህን በተመለከተ ተጓዥ
ምን ማድረግ ይቻላል?
ምንም።
የእውነት ማልቀስማ አይሻልም።
እንዲተኝተ
ኧረ አንተ ልጅ ግን ይሄ መላከፍህን ተው እንዴ! አይበቃህም? እኛ ስኮቶቹን እንጂ እኮ አያስተርፈንም።
ምን ላድርግ እኔ አንዴ አሰርተውብኝ ነው እንጂ ፈልጌ ነው እንዴ? በቃ አሰርተውብኝ ነው እንዴ ፈልጌው።
የቀረ ሴት የለም እኮ ምን ሆነህ ነው?
አይ አንዴ ነው
ወይ እረፍ።
ቆንጂዬ ለሰፈሩ አዲስ ነሽ መሰለኝ። ምንሽ ነው? ኧረ አንድ ሁለትም በል እንገናኝና ምንድን ነው ዝም የምትይኝ? ቆንጆ ቆንጆ ቃንጃ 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 ቃንጃ።
አንቺ ቲም ቢሮ ምን አድርጌ የምትይኝ? አሁን ማለት ነው ቤት ወስጄ ሳንቀባርርሽ ማለት ነው እናወራለን።
ኧረ ወንድሜ በእናትሽ ይቅርታ፣ በእናትሽ። ኧረ እኔ አላወኩም እንደው ሰው
Don't do that.
እቺ ልጅማ የሆነ ጎረምሳ ውጣለች። እቺ ልጅማ የሆነ ጎረምሳ ውጣለች።
እንደዚህ አይባልም።
እኔ ግን እዚህ ምድር ላይ ሚሊዮን እንደሚባሉ ሰዎች የሚገርሙኝና የሚደንቁኝ ፍጥረቶች የሉ። ኪሳቸው ውስጥ 500 ብር ይዘው ሚሊዮን ሲባሉ አቤት ብለው ደግሞ ይዞራል። ስማችሁን ቀይሩ። እንዴ 500 ብር ከመቼ ጀምሮ ነው ሚሊዮን የሆነው? በቃ ስማችሁን ቀይሩ ቀይሩ። እንዴ።
ምን ትላላችሁ ሚሊዮኖች? ሚሊዮኖች comment ጻፉልን። እንዲህ ከተባለ በቃ ስንት ስም ሊቀየር ነው። ተው። Sister በውድ የገዛችውን የፊት ሳሙና ካልሲን ካጠብክበት በኋላ ባይስ ጋሽ ባይስም በቃ የፈለክበት ቦታ ብትሰካቸው ቪዲዮ ፈታ የሚያደርግ ነው የሚሆነው። ይመቹት። ውድ የአብሬሌ HD ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እዚህ ጋር የምታዩቸውን ሁለት ቪዲዮዎች ካላያችኋቸው ዘና ፈታ በሉባቸው ጋብዣያችኋለሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።